ሰላም ጤና ይስጥልን። ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እያለን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። በዛሬው ዕለት የገና በዓል ሃይማኖታዊና ባህላዊ ስርዓቱን ጠብቆ ተከብሮ ውሏል። እንደ ከዚህ ቀደሙ ሁሉ የዘንድሮም የገና በዓል በርካታ ወገኖች በመደጋገፍና በመረዳዳት አሳልፈውታል። የተሻለ የኑሮ ደረጃ ላይ ያሉ ሰዎች የተቸገሩ ወገኖችን በመርዳት በዓሉን በደስታ እንዲያሳልፉት ሲያግዛቸውም ተስተውሏል። እንዲሁም ሃይማኖታዊ ስርዓቱን ከማከናወን ባሻገር ጎረቤት ተሰብስቦ ማህበራዊ ሕይወትን በሚያጠናክር ሁኔታ የተከበረባቸው አካባቢዎች ቁጥርም ቀላል የሚባል አይደለም። በተጨማሪም ዘመድ በመጠየቅ ከቤተሰብ ወዳጅና ዘመድ ጋር በመሰባሰብና ያሏቸውን በማካፈል በዓሉን በደስታ ያከበሩ ወገኖችም በርካቶች ናቸው። የኑሮ ውድነቱ ብዙ ቤተሰቦች በዓልን የሚያከብሩበትን ሁኔታ እንዲለወጥ እንዳስገደዳቸው ተናገሩ። በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች በዓልን እንደ ድሮ ማክበር የማይችሉበት ደረጃ ላይ መድረሳቸውን የገለጹት ዝርዝር አለን። ኦኤምኤን ያነጋገራቸው አስተያየት ሰጪዎች የዕለት ጉርሳችንን በአግባቡ ማሟላት አዳጋች በሆነበት ሁኔታ እንደ ድሮ ዶሮና በግ በመግዛት ወይም ቅርጫ በመግባት በዓልን በድምቀት ማክበር ትተናል ብለዋል። የበግና የቅርጫ ዋጋ ከአንድ ሰው ደሞዝ በብዙ እጥፍ በልጧል ሲሉም አክለዋል። ከዚህም በተቃራኒ በዓሉን ከፍተኛ ወጪ በማውጣትና በከፍተኛ ድምቀት የሚያከብሩ የማህበረሰብ ክፍሎች መኖራቸውንም ተስተውሏል። ይህም ዋና ዋና ከሚባሉት የኢኮኖሚ ችግሮች መካከል አንዱ የሆነውን በድሃና ሀብታም መካከል ያለው ልዩነት መስፋትን አመላካች ነው ተብሏል። ይህ በእንዲህ እንዳለ ኦኤምኤን በፊንፊኔ የተለያዩ አካባቢዎች ከበዓሉ ጋር በተያያዙ ሸቀጦችና የቁም እንስሳት የሚሸጡበትን ዋጋ አጣርቷል። በዚሁም መሰረት ዶሮ እስከ 1200 ብር እየተሸጠ ሲሆን በግና ፍየል ደግሞ ከ10 ሺህ በላይ ድረስ እየተሸጡ ይገኛሉ። ምንም እንኳን የከሱና ተፈላጊነታቸውን ብዛም የሆኑ በሬዎች ዋጋም ከ30 ሺህ ብር ጀምሮ ቢሸጥም ጥራት ያላቸው በሬዎች ዋጋ ከ100 እስከ 150 ሺህ ብር ደርሷል። 1 ኪሎ ቅቤ 600 ብር እንዲሁም 1 ኪሎ በርበሬ በ400 ብር እየተሸጡ ነው። ለዳቦ መጋገሪያ የሚሆነው ፍርኖ ዱቄትም በኪሎ 70 ብር እየተሸጠ ይገኛል። በተጨማሪም የተለያዩ ቅመማ ቅመሞችን በውድ ዋጋ እየተሸጡ ነው። ካለፉት በዓላት ጋር ሲነጻጸር በዚህኛው በዓል ላይ የሸቀጦች፣ የቁም እንስሳትና መሰል ዋጋዎች ጭማሪ ማሳየታቸውን ሸማቾችም ሆኑ ነጋዴዎች ተናግረዋል። የዋጋ ንረቱ 35% መድረሱን የማዕከላዊ ስታቲስቲክስ ኤጀንሲ ባሳለፍነው ወር ያወጣው ሪፖርት ይጠቁማል። ከበዓሉ ዜና ወጣ ስንል የኦሮሞ ነጻነት ግንባር ከፍተኛ አመራር አቶ ገዳ ገቢሳ በእስር ቤት በጠና መታመማቸው ተሰማ። አቶ ገዳ ገቢሳን ጨምሮ ሌሎች ሰባት ከፍተኛ የኦሮሞ ነጻነት ግንባር አመራሮች በቡራዩ እስር ቤት ይገኛሉ። አቶ ገዳ ከወራት በፊት ለጉበት በሽታ ተጋልጠው እንደነበር የሚታወስ ሲሆን በእስር ቤት በቂ ሕክምና እንዳልተደረገለትም ተሰምቷል። የመንግስት ባለስልጣናት አቶ ገዳ ከሐኪማቸው ጋር የነበረውን ቀጠሮ ሌላ ጊዜ በማስተላለፍ በቂ ሕክምና እንዳያገኙ እንደከለከሏቸው ምንጮች ለኦኤምኤን ጠቁሟል። የታሰሩበት እስር ቤት የጽዳት ሁኔታም የከፋ በመሆኑ አሁን ላይ በበሽታው እንደከፋባቸው ምንጮች አክለዋል። ከአቶ ገዳ ገቢሳ በተጨማሪ ሌሎች በቡራዩ ታስረው የሚገኙ የግንባሩ ከፍተኛ አመራሮች ለተለያዩ በሽታዎች መጋለጣቸውን የግንባሩ የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ ለኦኤምኤን ገልጸዋል። እነዚህ በቡራዩ እስር ቤት ውስጥ የሚገኙ የኦሮሞ ነጻነት ግንባር አመራሮች በሙሉ በፍርድ ቤት ከተከሰሱባቸው ክስ ነጻ ናቸው የተባሉ ቢሆንም አሁንም በእስር ቤት እየተሰቃዩ ነው ተብሏል። ፍርድ ቤቱ ፖሊስ በተደጋጋሚ እንዲፈታ ትዕዛዝ ቢጽፍም የቡራዩ ፖሊስ መምሪያ ሊፈታቸው ፈቃደኛ አልሆነም። በሌላ በኩል የኦሮሞ ነጻነት ግንባር በመላ ኦሮሚያ በተለይም በደቡብ ምስራቅ ኦሮሚያ እንደ አርሲና ባሌ ባሉ ዞኖች አባላቶቹና ደጋፊዎቹ በጅምላ እንደታሰሩበት የገለጸ ሲሆን ብዙዎችም እንደተገደሉበት አክሏል። በመጨረሻም በኦሮሚያ ድጋፍ ለሚያስፈልጋቸው ወገኖች በቂ እገዛ እየተደረገ እንዳልሆነ ተገለጸ። በኦሮሚያ በርካታ ወገኖች በክልሉ እየተደረገ ባለው ጦርነት የተነሳ ከቀያቸው ተፈናቅለዋል። እንዲሁም የአየር ንብረት ለውጥ በኦሮሚያ ያስከተለው ድርቅ በርካታ ነዋሪዎችን የሰብአዊ እርዳታ ድጋፍ እንዲጠብቁ አድርጓል የተባለው። ይህንን ያስተዋሉ የተወሰኑ ግለሰቦችና ተቋማት ለእነዚህ ወገኖች ድጋፍ ለማድረግ የድርሻቸውን አስተዋጽኦ እያበረከቱም ይገኛሉ። ይሁን እንጂ ከድጋፍ ፈላጊው ቁጥር አንጻር እየተደረገ ያለው ድጋፍ በቂ አይደለም ነው የተባለው። በመሆኑም መንግስትና የሚመለከታቸው አካላት በሙሉ በኦሮሚያ የሰብአዊ ድጋፍ ተደራሽነቱን እንዲጨምሩትና ሂደቱንም እንዲያቀላጥፉት የኦሮሞ ተወላጆች ጠይቀዋል። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። በድጋሚ ለመላው የክርስትና እምነት ተከታዮች መልካም የገና በዓል እንዲሆንላችሁ ተመኘን። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።